የአዲስ አበባ ከተማ አስተዳደር በከተማዋ አፍሪካ ህብረት አካባቢ የሚገኝ 30 ሺህ ካሬ ሜትር ስፋት ያለው ቦታ ለዓለም አቀፍ የመስጊድና እስልምና ማዕከል መገንቢያ የሚሆን የካርታ ርክክብ አድርጓል። በካርታ ርክክቡ ወቅት ንግግር ያደረጉት የከተማዋ ምክትል ከንቲባ ኢንጂነር ታከለ ኡማ ህዝበ ሙስሊሙ ለዘመናት ሲያለቅስና ጥያቄ ሲያቀርብ የነበረውን ምላሽ አግኝቷል ብለዋል።
ኢትዮጵያውያን ከሃይማኖት ልዩነት ይልቅ፣ ከዘር ልዩነት ይልቅ፣ ከቋንቋ ልዩነት ይልቅ ኢትዮጵያዊነታችን ያኮራናል። በሃይማኖት ከመከፋፈል ኢትዮጵያዊነት ያኮራናል። ይሄኛውን ደግሞ በወንድሞቻችን በእናንተ አይተናል። ነገም ታሳዩናላችሁ የሚል ሙሉ እምነት አለን። ይሄኛውን ቦታ ስናስረክብ በዛሬው ቀን እንዲሆን የተፈለገበትን ምክንያት በአንድ በኩል ታሪካዊ ዳራውን መስመር እንዲይዝ፣ ከሁሉም በላይ ግን ሙስሊም ወንድም እህቶቻችን ለዘመናት ሲያለቅሱ ስታገሉ ደግሞም ዱዓ ሲያረጉ ያ ሁሉ ተደምሮ የውጤቱ አንድ አካል ስለሆነ ሁላችንም የደስታችሁ ተካፋዮች ነን። ሌሎችም የሃይማኖት አባቶች ተገኝተዋል። እነሱም የደስታችሁ ተካፋዮች ናቸውና እጅግ ደስ ብሎናል። እንኳን ደስ አላችሁ።
የኢትዮጵያ እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝዳንት ቀዳሚ ሙፍቲ ሀጂ ኡመር ኢድሪስ በመንግስት በኩል የተደረገው ድጋፍና እየተደረገ ያለውን ድጋፍ አመስግነዋል። በመሆኑም ግንባታው በቅርብ ጊዜ እንደሚጀመርም ተናግረዋል።
መልካም አስተዳዳሪ ሁለት ሰዎች ነው ያየነው በዚህ በህይወታችን። ሳይቀደም አርከበ ቁባ እንደዚሁ 87 የመስጊድ ካርታዎች ሰጥተውናል። በሙስሊሙ ስም አሁንም ላመሰግናቸው እፈልጋለሁ። ሁልጊዜ ስናነሳቸው ዱዓ ስናደርግ እንኖራለን። ሁለተኛው አሁን የተከበሩ ከንቲባችን ናቸው። እንደዚሁ የሰው ልጅ መልካም ተሰራ በህይወቱ እያለ ይከበራል፣ ይሞገሳል፣ ይወደዳል። ቢሞትም ደግሞ ታሪኩ ያምራል።
የአዲስ አበባ ከተማ እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝዳንት ሼህ ሱልጣን አማን በበኩላቸው ከዚህ ቀደም በህዝበ ሙስሊሙ ላይ ግፍና ጫና ሲደረግ ነበር፣ አሁን ግን የፍትህ ጭላንጭል እየታየ ነው ብለዋል። በመሆኑም ህዝበ ሙስሊሙ ከመንግስት ጎን በመቆም በምክር ቤቱና በከተማ አስተዳደሩ መካከል ጥሩ ግንኙነት እንዳለም ተናግረዋል። በቀጣይም በመንግስት በኩል ለመቃብር የሚሆንና ለትምህርት ማዕከል እንዲሁም ለመስገጃ የሚሆን ቦታ እንዲሰጣቸውም ጥያቄያቸውን አቅርበዋል።
ለበርካታ ዓመታት ጭቆና፣ እንግልትና ብዙ መከራዎች የተፈራረቁብን ሲሆን በተለይም እንደ ሙስሊም ማህበረሰብ እጅግ ተጎድተንም እንደነበረ ታሪክ ምስክር ነው። ይሁንና በአላህ ሱብሓነሁ ወተዓላ ችሮታ ያ ሁሉ ግፍና መከራ ተወግዶ በልጆቿ መስዋዕትነት የፍትህና የዲሞክራሲ የነጻነትና የእኩልነት ጭላንጭል እያየን ነው። አልሐምዱሊላህ። ሀገራችን አድጋና በልጽጋ የሁሉ ዜጎች እኩል ተጠቃሚነት እንዲያብብ ከጎናችሁ መሆናችንን እያበሰርን በዚሁ አጋጣሚ ህዝቡ እየተጠባበቀ ካሉ አንኳር ጉዳዮች የቀብር ቦታ እጥረት፣ የኢድ አደባባይ ጨምሮ በአራቱም አቅጣጫ የዒድ መስገጃ ቦታዎች እንዲሰጠን እንጠይቃለን። ለዩኒቨርሲቲና ለኮሌጅ የሚሆን አማካይ ቦታም እንጠይቃለን።